ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ የዛሬው ውይይት ባለፈው ሳምንት የጀመርነውን ጠቅላይ ሚኒስትሩ ከተፎካካሪ ፓርቲ ተወካዮች ጋር ባደረጉት ውይይት ላይ በተነሱ ጥያቄዎች ይመሰረታል። ህገ መንግስታዊ መብትን በሚመለከት፣ ህግ የማስከበርን ኃላፊነት የመንግስትን፣ ህገ መንግስት የመጣስ እንቅስቃሴዎች ስለመኖራቸውና የመንግስትን እርምጃ አስፈላጊነት አንስተዋል። ከዚህ በተጨማሪም ባለፈው ሳምንት እንደዚሁ በቀጠሮ ያሳለፍነው የተጠርጣሪዎች ምርመራ ጉዳይን አካሄድን እናነሳለን። አብዱ፣ ከየትኛውን ጀምር?
ሁለቱም አንድ ናቸው። ባለፈው ሳምንት የምናነሳዋለን ያልነው የዚህ የመብት ጉዳይ፣ የህግ ማስከበር ጉዳይ እና ከሁሉም በላይ ደግሞ የተቋም ግንባታ ጉዳይ ብለው ያነሱት ነገር ከዚሁ ጋር የሚያያዝ ነው እና ባለፈው አባይ ውስጥ ገብተን አባይ ውስጥ ሰምጠን ቀረንና ነው እንጂ እሱ ነው።
ይዞን ሄደ።
ያን ጊዜ ጠቅላይ ሚኒስትሩ ተቃዋሚ ፓርቲዎችን፣ በጠቅላላ ኢትዮጵያ ውስጥ ያሉ ፓርቲዎችን ጠርተው ባነጋገሩበት ጊዜ ካነሱት ጉዳዮች መካከል አንዱ ታሰሩብን፣ መሪዎቻችን ታስረዋል የሚለውን ጉዳይና ከውጭም ደግሞ ሰው ይሄ መንግስት ህግ ማስከበር አቅም አነሰው፣ ዜጎቹን መጠበቅ አልችልም ከሚለው ክስ ጋራ ደግሞ ይህን ነበር እና በጣም አስቸጋሪ ወቅት ውስጥ መኖራችንን የሚያሳይ ነገር ነው። ምንድን ነው አስቸጋሪ ወቅት ውስጥ መሆናችንን ያሳያል የምለው? የመንግስት መደበኛ ህግ የማስከበርና ስርዓት የማስያዝ፣ ህግና ስርዓት የማስከበር ስራ በህግ አስከባሪው ውስጥ ከሚደረገው ሪፎርምና ማሻሻል ጋራ ተደርቦ የሚሰራ መሆኑ፣ ይህ ብቻ ሳያንስ ደግሞ ብዙዎቹ እሱ ከተጨነገፈ ካለቀለት በቃ ቢሉም በለውጥና በሽግግር ውስጥ በመሆናችን ምክንያት እና ለለውጡና ለሽግግሩ መሰረት የሆነው ደግሞ ትንሽ ነጻነት መኖሩ፣ የነጻነት አየር መተንፈሱ፣ የነጻነት አየር መኖሩ ላላ ያደረገው ጥርነፋ የዘረገፋቸው ተቃውሞዎች፣ ወንጀልን የትግል መሳሪያ ማድረጋቸው፣ ይሄ ሁሉ ተደባልቆ በአንድ በኩል ይህንን መንግስት የጨነገፈ መንግስት ከማለት ጀምሮ ትተኸው ስልጣን አትወድቅም ወይ የሚል አለ። በሌላ በኩል ደግሞ የፍትህ አስተዳደሩ ነገር እዚህ ወንጀል ተፈጸመ ብሎ የምርመራ ስራ ሲጀምር በድሮ መንገድ የምርመራ ስራ ሲጀምር ያው ይሄንን አይደለም ወይ መለሳችሁ ደግሞ አሁን የፖለቲካ እስረኛ ምናምን እያሰራችሁ ነው መባሉ የጠፋ ለመላ አደረገው። ለዚህ ሁሉ ችግር የዳረገን እንግዲህ ምንድን ነው? ሁሉም የጋራ አደራዬ ነው ያለ ይህንን ሀገር ያጎደለው ደግሞ ምንድን ነው? የዲሞክራሲ ግንባታ ጥያቄያችንን፣ ዲሞክራሲ እዚህ ሀገር መኖር አለበት የምንለውን ጥያቄያችንን ከድሮ ጀምሮ፣ ከድሮ ማለት 66 ጀምሮ ተገትሮ የኖረውን የዲሞክራሲ ማደላደል ስራ በቀጠሮ ሲያሳድረው የቆየው የተቋም ግንባታ ጉዳይ ነው። እና ለምንድን ነው በህገ መንግስቱ ውስጥ የተጻፉት መብቶቻችን መኗኗሪያ ያልሆኑት? ለምንድን ነው እኔና አንቺ ስንነጋገር የእኔ መብት ነው የአንቺ መብት ነው ብለን መነጋገር የማንችለው? ለምንድን ነው በዚህ ሬዲዮ ስንነጋገር ደግሞ እንደዚህ ማለት ጀመራችሁ የሚሉን? ይህንን መብታችንን ከስጦታ ከልግስና በላይ ስር የሰደደ እንዳይሆን ያደረገው ዲሞክራሲ የሚያስፈልገው ነፃና ገለልተኛ የሆነ ተቋም ባለመመስረታችን ነው። ከማንም ግለሰብ ሆነ በድሮ ጊዜ ወይም አሁን ከማንም ቡድን ጥገኛ ያልሆነ፣ የማንም ደባል ያልሆነ፣ የማንም ተቀጥላ ያልሆነ ፍርድ ቤት፣ የማንም ሕግ አስከባሪ ምርጫ ስለሌለ ነው። እና ፓርቲዎች አሁን ምንድን ነው የሚፈልጉት? ዛሬውኑ እኔ ስልጣን ካልያዝኩ ሞቼ እገኛለሁ እንደማይሉ እርግጠኛ ነን። እንወዳደር፣ ወደ ምርጫ እንግባ ነው የሚሉት። Okay፣ ወደ ምርጫ እንግባ ከተባለ በህዝብ ድምፅ በትክክለኛ ምርጫ ወደ ስልጣን የሚወጡበትን መንገድ መጀመሪያ ማደላደል የለባቸውም ወይ? ለምርጫ ቦርድን ማቋቋም የለባቸውም ወይ? የምርጫ ሜዳውን ማስተካከል የለባቸውም ወይ? በምርጫ ወደዛ ሲሄዱ ደግሞ ማንም ጉልበተኛ መጥቶ እንዳይነጥቀው ፍርድ ቤት የለባቸውም ወይ? እነዚህን ህጎች የሚያስፈጽሙ መብቶቻችን የመብቶቻችን የባለቤትነት መታወቂያ ደብተራቸው የሆነውን ፍርድ ቤቱን የሚመሰሩበት ነገር አያደርጉም ወይ? በእነዚህ ላይ የጋራ መግባባት አጥተን ወደ የምታየው አይነት ነገር ገባን እና አሁን ስለ ፍርድ ቤት ስለ ፍትህ ምናምን ስናወራ ድሮ ሌባሻ የሚባል አይነት ነበረ። ኢሰብአዊ ኢሳይንሳዊ የሆነ አንድ ወጣት አንድ ህፃን የሆነ ነገር ታጠጪውና ይሄ ነው ሌባው ብሎ ያሳያል። ሳይንሳዊም አይደለም ሰብአዊም አይደለም። አፍርሳታ አውጫጭኝ የሚባል አለ። ሰው ተሰብስቦ ከሌ ነው ወንጀለኛው ብሎ አውጥቶ በአብዛኛው ደግሞ በግፊት ልገላገል ብሎ ስብሰባ ስለሚበዛበት እንደዛ ያደርጋል። ልክ ትናንትና የፍትህ አስተዳደሩ ስርዓት እንደዚህ የሆነውን ያህል ዛሬ ደግሞ በሆታ በግርታ በጋጋታ ተነስተሽ ከሌን እናጥፋው ማለት ፍትህ ነው ወይ? ከዚህ ነገር መውጣት ያለብን ኢሰብአዊ ስለሆኑ ብቻ ሳይሆን የ human right ጉዳይ ሳይሆን ሰወኛም አይነት ነገር አይደለም። እና እንደዚህ ውስጥ የገባ ነው። ሁሉም መጀመሪያ ተቋም እንገንባ። ከዛ በኋላ ተቋም እንገባ ማለት የምንወዳደርበትን መድረክ እናደርግ። በዚህ ላይ እንዴት አንስማማም? ይሄ ሀገር መጀመሪያ ለውጡን ከክሽፈት የማዳን ስራ የበለጠ ሌላ ስራ የለበትም። ሌሎች ስራዎች ክልል ይሁን ምርጫ ላካሄድ መጀመሪያ ዲሞክራሲን ቅድሚያ አድርገው ይፈልጋሉና እንደዚህ እናድርግ በሚለው ጉዳይ ላይ አልተግባቡም። ይሄኛው ነገር መጣ እና አንድ ሰው ሲገደል ለምን ያ ሰው ሞተ? ሀጫሉ ሆነ ማንም ሆነ በሰው መገደሉ በህይወት የመኖር መብቱን ያጣበት ነው። ይህንን ግን ብንበቀለው መንግስት ይህንን ሊጠብቀው ባለመቻሉ ብቻ ሳይሆን ዋናውን ጉዳይ መርምሮ ባለማድረጉ ይሄ በኃላፊነት ይጠየቃል። ስለዚህ ይህንን የማጣራት ጉዳይ የሱ ነው በሚለው ላይ ዛሬም በድሮው ነው የምንሰራ፣ እነዚህን እናሻሽል በሚለው ላይ ሳንበረታ ይህንን ምን እናድርግ በሚለው ሳንበረታ ይኸው አሁን መጥቷል። እና ጠቅላይ ሚኒስትር አብይ እየጨነቃቸው እየጠበባቸው የተናገሩትን ነገር ትዝ ይልሻል። ሌሎቹ እኮ ነገሮች በውሳኔ የሰራ ናቸው አሉ። እንፍታ ፈታን፣ እንዝጋ ዘጋን፣ ጥፍራን ነቅል ምናምን አለ። ይሄ ተቋም ግንባታ ግን አደገኛ ነው አሉ። በኋላ እነግርሻለሁ። እና አሁን የዚህ ሳምንቱ ነገር አዲሱ ነገር ያሳለፍነው ሳምንት አዲስ ነገር ከሰኔ 22 23 አደጋ በኋላ አደጋው ራሱ ከዚያም ጀምሮና በኋላ የደረሰው ችግር ምክንያት ነው ተብሎ ምክንያት ሆኖ ያንቀሳቀሰው ያስጀመረው የወንጀል ምርመራ ጉዳይ አለ። ሰፊ የወንጀል ምርመራ በብዙ መዝገቦች እንግዲህ ለአንዳንዶቻችን የወንጀል ምርመራው ጉዳይ የበለጠ ገዝፎ ይታየናል። ለአንዳንዶቻችን ለወንጀል ምርመራው መነሻ ሆነ የተባለው ያ ሁሉ ግድያ፣ ዝርፊያ፣ ውድመት እሱ ገዝፎ ይታየናል። ሁለታችንም ደግሞ እርስ በርስ አንተያይም፣ አንደማመጥም፣ አንግባባም እንጣላለን ማለት ዓይንህን አላየውም አንተ እንዲህ ካልክማ ጠላቴ ነህ መባባልን የመሰለ አደገኛ ሁኔታ መጥቷል። ይሄ በግለሰቦችና ወገን በለዩ ሰዎች መካከል ብቻ አይደለም፣ በሚዲያው ላይም በምኑም ላይም ታየዋለሽ። ለማንኛውም እሱን ለጊዜው እናቆይና ይሄ ምርመራ ጉዳይ የወንጀል ምርመራው ጉዳይ ከሞላ ጎደል ተጠናቋል ይመስለኛል።
አንድ አዲስ ቃልም አብረህ እንድታነሳው ብዬ ነው አቡ። ይሄ ከጊዜ ቀጠሮ አካሄዱና ቀዳሚ ምርመራ ችሎት ስለመቅረብ ሰምተናል።
ልክ ነው።
ይሄ አዲስ አሰራር
አዲስ አይደለም፣ የቆየ ነገር ነው፣ የኖረ ነው፣ ነባር ነገር ነው። አዲስ የሆነው አሁን ሚዲያው አዲስ የሰማው እውነትም ነው፣ የተለመደ ነገር ስላልነበረ ነው እንጂ በሕግ አዲስ አልነበር። አብራራዋለሁ እና ይሄ ተጠናቋል፣ ከሞላ ጎደል ተጠናቋል ማለት ይቻላል። በዘገባዎች መሰረት ደግሞ እንዳልሽው ቀዳሚ ምርመራ ምዕራፍ ውስጥ ገብቷል። ምን ማለት ነው ቀዳሚ ምርመራ? መጀመሪያ ከሞላ ጎደል ተጠናቋል ያልኩት ቅድመ ክስ ጉዳዩ፣ ቅድመ ክስ ጉዳይ ምልሽ አሁን ይሄ ፍርድ ቤት ይዞት የነበረው የጊዜ ቀጠሮ የሚባል የነበረው ክስ አይደለም፣ ሙግት አልነበረም።
እንደውም የፍርድ ቤት የሙግት ስራ አልነበረም። እሱ የፖሊስ የወንጀል ምርመራ ስራ ነው። ነገር ግን ፖሊስ የወንጀል ምርመራውን የሚያካሄድ ስለሆነ በኢትዮጵያ ሕግ መሰረትም ሆነ በብዙ ሀገሮች ሕግ መሰረት ፖሊስ የያዘውን ሰው ያሰረውን ሰው በ48 ሰዓት ውስጥ፣ ከ48 ሰዓት ላይ አይደለም፣ በ48 ሰዓት ውስጥ ፍርድ ቤት ማቅረብ ስላለበት ፍርድ ቤት ያቀረበውን ሰው ደግሞ ዋስ አስጠርቶ የማይለቅበት ምክንያት ገልጾ ውስብስብ ነው የእኛ ሀገር አሰራር። የእኛ ሀገር የፖሊስና የወንጀል ምርመራ አሰራር ማሰር፣ ፍርድ ቤት ማቅረብ፣ ይዞ ማቆየት፣ ከዛ በኋላ የዋስ ጉዳይ ምናምን። የዋስ ጉዳይ እንደውም ልዩ ጉዳይ ነው እንጂ ዋናው አይደለም። ፖሊስ እኮ አንድን ሰው የወንጀል ምርመራ ሲጀምር ማስረጃዎቹን ይሰበስባል፣ ምስክሮቹን ይለቅማል። እርግጥ ነው በጣም አደገኛ የሆነ በእንደዛ አይነት ጉዳይ ላይ ሲሆን፣ በጭራሽ የማያፈናፍን ነገር ሲሆን፣ exceptional ሲሆን፣ በጣም ልዩ ጉዳይ ሲሆን፣ የግድ የመጨረሻው እርምጃ ሲሆን ሰውየውን የምትይዝበት፣ ዋስም የምትከለክይበት ታደርግበታል። ይሄ ጊዜ ሲሆን የፖሊስን የወንጀል ምርመራ ስራ ፍርድ ቤት በአይነ ቁራኛ ይከታተለዋል። እንዴት አድርገህ ያዝከው? በፍርድ ቤት ትዕዛዝ ነው ወይ ያዝከው ወይስ አንተ መያዝ ያለብህ? ፖሊስ ዝም ብሎ ያለ ፍርድ ቤት ትዕዛዝ የሚያዝበት እጅ ከፍንጅ የሆነ ወንጀል ሲኖር ወይም ደግሞ ይህ ወንጀል በእስራት የሚያስቀጣውና ሳይነጣጠር ይባላል። ሳይነጣጠር ምን ሳይል የግድ መታሰር ያለበት የሆነ እንደሆነ እሱን የማስረዳት ሸክም የፖሊስ ነው። ስለዚህ ፖሊስ የያዘውን ሰው ወይም ተይዞ የተሰጠውን ሰው ሌላ ሰውም ይዞ እጅ ከፍንጅ ሲይዙት ው ብሎ እሪ ያለ ይዞት ሊያቀርበው ይችላል። እና ፖሊስ የመጀመሪያው ስራው ይህን ሰው አስፈርሞ መልቀቅ እኮ ነው። ፖሊስ ራሱ በዋስ አስፈርሞ መልቀቅ የኢትዮጵያ ሕግ ይፈቅድለታል፣ ተደርጎም አይታወቅም። ከዛ ፍርድ ቤት ያቀርበዋል። ፍርድ ቤት ደግሞ ለምንድን ነው ማትለቀው? ያላጣራሁት አለ። ምንድን ነው ያላጣራኸው? ያላጣራኸው ነገር የምትሰበስበው ማስረጃስ የእሱን ውጭ መቆየት ይከለክላል ወይ? የእሱን ውጭ መቆየት የሚከለክልበት ምክንያት ምንድን ነው ብሎ እንዳልኩሽ አስጨንቆ ምን ብሎ ይሄንን ይከታተለዋል። ይሄ ነው የጊዜ ቀጠሮ የሚባለው፣ በተለመደ ቋንቋ የጊዜ ቀጠሮ የሚባለው። የእኛ ግን የፖሊስ የማሰር ነገር ችግር ያለበት ከህጉ አይደለም፣ በእኛ በአፈጻጸም አበላሽ ነው። በአፈጻጸም የተበላሸውን ደግሞ ፍርድ ቤትም የበላይ ሆኖ በጊዜ ቀጠሮ ብቻ ሳይሆን ከዛም ጉዳዩን ሳይሆን እንዴት አድርገህ መዓዛ የ1983 ዓመተ ምህረት ግንቦት 20 ላይ የታሰሩት የደርግ አባላት እኮ 2003 ዓመተ ምህረት መጨረሻ በእኔና አንቺ እየተከታተልነው ስንለው ነበረ። በመጨረሻ በአመክሮ እስከሚፈቱበት ጊዜ ድረስ ወሬ ዜና ነበረ እና የመጀመሪያው ከፍተኛ ፍርድ ቤት የእድሜ ልክ እስራት ሲፈርድባቸው፣ በኋላ ነው ጠቅላይ ፍርድ ቤት ሞት የፈረደባቸው። የእድሜ ልክ እስራት ሲፈርድባቸው በዛ ጊዜ ውስጥ ከ20 ዓመት በኋላ፣ almost ከ20 ዓመት በኋላ አንድ ሰው እኮ በነጻ ተለቋል። አንድ ሰው በነጻ ተለቋል። የኢትዮጵያ የፍትህ አሰራር ቋሚ exhibit ሆነው የሚመዘገቡ ሰው ናቸው። እነዚህ ምን ትያቸዋለሽ? እነዚህ ምን ብሎ ነው የሚያስረዳው? ምን ብሎ ነው ለሀገር፣ ለወላድ፣ ለሰው፣ ለዜጋ፣ ለሰብአዊ መብት የሚያስረዳው? የኢትዮጵያ ከ20 ዓመት በኋላ በነጻ ለቅቄ ያለው ስትዩ ምንድን ነው የሚለው? በዚህ ማፈር ማቅ መልበስ የለበትም ወይ? እና የእኛ ፍርድ ቤቶችም ደግሞ ይህንን ጉዳይ የሚያደርጉበት የፍርድ ቤቶቹን ጉዳይ ደግሞ የምታውቂው ነው። የዳኝነት አስተዳደሩ ውስጥ ያለው ችግር አለ። የዳኝነት አስተዳደሩ በማን እጅ ነው ያለው? ዳኞች ከሕግ በስተቀር በማንም አይገዙም የሚለው የውሸት የውሸት ነው። ይህንን በፓርቲ የሚመራ ከተወካዮች ምክር ቤት በሚመጣ የፓርቲው በእንደዛ አይነት የሚል እና ተነግሮሽ አይደለም የምትሰሪው፣ ተነግሮሽ ሳይሆን እንዲሁ አይነት አይተሽ ብሎ በመግባባት በወፍ ቋንቋ ተነግሮ የሚሰራበት ነው። እና እንደዚህ በተለይ ያብራራውና ያጣራው እና መሬት ላይ ያደረገው ነገር ለምሳሌ እንዲሁ ዝም ብሎ ከቀልድ ጋራ ባልንጀራህን እንደ ራስህ አድርገህ ውደድ የሚል ሕግ አለ እና ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስከሰራ በሚለው ውስጥ ይሄ አከባበር ምን አለው ብሎ ህብረተሰብ አብራርቶ አፍታቶ የሁላችንም የአይን ብርሃንና የእግር መንገድ አድርጎ ሰርቶልናል ወይ? ቁሙ በተራ እኔ እንጨት ሰብሬ ቤት እስክሰራ የምትለው ባልንጀራህን እንደ ራስህ አድርገህ ውደድ የሚለው እዛ ውስጥ ይገባበታል ወይ? እንዴት አድርገሽ አየሹ? እኛ አንቺ እንጨት ሰርተሽ ቤት እስክትሰሪ ድረስ ዝም ብለን ቆመን የምንጠብቀው ምንድን ነው የሚለውን አፍታቶና አብራርቶ የአገር ባህል፣ የአገር እሴት የአገር ያደረገ ነገር አለ ነው። የፍትህ ስርዓቱ ይህንን አድርጎ አላሳየንም። እና እንደዚህ አይነት ለውጥ በሚመጣበት ጊዜ በሉ ውጡ ተብሎ በጅምላ የተበላሸውን ነገር በተበላሸ ነገር በሌላ ነገር እንፈተዋለን እንጂ እንደዛ አናደርግም። ይሄንን ነገር ነው ዛሬ የሽግግር የምንለው። እነዚህ መብቶች በህገ መንግስቱ ውስጥ የተቀመጡ መብቶች በእኔና በአንቺ መካከል በውዴታ ሳይሆን ብቻ ሳይሆን ተገደሽ የምታደርጊው ነገር እንዲሆን ስርዓት ማበጀት፣ ተቋም ማበጀት አለብን የሚባለው ይሄንን ነው። ይሄንን ነው እሳቸው አጥብቀው የተናገሩት። ይሄንን ነው እኛም አላውቅላቸው ያልን። ካላውቅላቸው ብቻ ሳይሆን እሳቸውም እንኳን አላውቅበት ቢሉ እንዲህ ነው መደረግ ያለበት ብለን እንዳንከራከር ትርምስምሱን አወጣ ነው። የሚረዳቸውም የሚያግዛቸውም ነገር አጠፋ ነው። አሁን ይሄ የጊዜ ቀጠሮ ጉዳይ
ለተቋም ግንባታ ጊዜ መስጠት፣ ፋታ መስጠት ያስፈልግ ነበር ነው አብዱ።
በጣም ምንም ነገር ሳናደርግ በዚህ ላይ ብቻ መዝመት፣ የጋራ አደራችን ማድረግ፣ ሌላ ስራ የለንም።
አዎ
ሌላ ስራ ከዚህ የሚቀድም ነገር የለም። መጀመሪያ የመቀመጫችንን እናብጅ መባባል ነበረብን። ይሄን ካደረግን በኋላ ጨዋታውን አንድ ላይ ነው። አይ እኔ እንደዚህ ነው የምጫወተው፣ እንዴ እንደዚህ ነው የምጫወተው፣ እኔ እንደዚህ አይነት ነኝ፣ ሶሻል ዲሞክራት ነኝ፣ እኔ አብዮታዊ ዲሞክራት ነኝ፣ እኔ ሊበራል ዲሞክራት ነኝ፣ ወይም ደግሞ የለም ካስፈላጊም እኮ ዲሞክራትም አይደለሁም እኔ ማለት ይቻላል። ፋሽስትነት ድረስ ሄደሽ እንደዛ ካላደረግሽ በስተቀር መብት ነው።
አብዱ፣ እንደው እዛም ላይ ቢሆን አንድ ስምምነት፣ አንድ መግባባት ሊኖር ይገባል። የሀጫሉን ሞት እንደምናወግዘው ሁሉ በተለያዩ አካባቢዎች የተካሄዱትን ግድያ ወንጀል ነው ብለን ማመን አለብን የሚለው ላይ ቅድም ጠቀስ አድርገው አልፈሃል። ግን እሱም አንድ ትልቅ ቁም ነገር ይመስለኛል። ወደ ፍትህ አደባባይ የመሄድ ፍላጎትና በምንም ይሁን በምን የሰው ልጅ ሕይወት አለፍርድ አላግባብ መጥፋቱ በሁሉም በእኩል ደረጃ መወገዝ የሚገባው ነገር መሆኑን ማወቅ ይገባል።
ልክ ነው።
አዎ።
እውነትሽን ነው። ምንድን ነው ግን ፈርተን ሳይሆን እያሳሰብን መናገር የምንፈልገው ይሄ ሀገር ተቀጣጣይ ነገር ሆኗል። በንግግር የሚቀጣጠል፣ ሲናገሩ የሚያኮርፍ ምን የሚል በንግግር ለምንድን ነው ማኩረፍ ያለበትና የሚሉትን ሰምቶ ሳይኮራረፉ ቂም ሳይያያዙ ማድረግ ይቻላል። አሁን የሀጫሉን ሞት እንደምናወግዝ ሁሉ ይሄ የሀጫሉን ሞት ሰበብ አድርጎ ወይም ምክንያት አድርጎ በግርታ በብልጭታ ስሜት በምን ተነስቶ ሰው መሞቱ አይደለም፣ ሰው መገደሉ አይደለም፣ ያንን ያህል ሰልፍ መደረጉ በዛ ወቅት ልክ አልነበረም። አገር አስቸኳይ አዋጅ እኮ አውጃለች። አገር አስቸኳይ አዋጅ አውጃለች በኮቪድ ምክንያት። የመሰብሰብ መብትን አንድ ላይ ተጠጋግቶ መሰባሰብ መብትን የከለከል ነው የህዝብ ጤና ጥበቃ ከእቁብ ከድር ከሰላማዊ ሰልፍ በላይ ስለሚበልጥብን ነው። እኛ እኮ የምንለካበት አሁን ነገር የለንም። አሜሪካ ውስጥ እንግዲህ ስለ አሜሪካ ነው የምናውቀው። አሜሪካ ውስጥ ምንድን ነበር ይሄ Memorial Day ነው የሚባለው። Memorial Day ላይ እሱ ላይ አገር ወጣ። ደግሞ የአሜሪካ ሰው ከኛ የበለጠ በዋልታ ረገጥ የሚባለው አይነት እንደዛ ሆኗል። እና ማስክ ማድረግን ፖለቲካዊ ንግግር አድርጎታል። እና በቃ ይኸው 150,000 ሰው አሁን ደግሞ በቀን 1,000 ሰው የሚሞትበት አገር ሆናለች። ሳይንስ ሌላ ይላል፣ ፖለቲካው ሌላ ይላል። እና ይሄንን ሰው መሞት አይደለም፣ ሰው የአሟሟቱን አይነት አይደለም እንዴ። ይሄንን እኮ አሁንም ከማስጠንቀቂያ ጋር መነግርህ ያንንና ይሄንን አንድ ነው። ስለዚህ እነዛ እንደዚህ ያደረጉት የታሰሩት እንደዚህ አድርገዋል የሚለውን የፍርድ ቤት ጉዳይ ነው። ነጻ ፍርድ ቤት ይሄንን አጣርቶ የሚወስን ፍርድ ቤት እንፈልጋለን። ነጻ ፍርድ ቤት ይወስናል ማለት ደግሞ በኢትዮጵያ ሕገ መንግስት ውስጥ ከ1948 ዓመተ ምህረት አይደለም ከ1945 ዓመተ ምህረት ጀምሮ የተደነገጉት የተስተካከለ የፍትህ ምናምን ነገር እንዲኖር እንፈልጋለን።
አገር እኮ ሰላም ከሆነች፣ አገር እኮ ጤናማና የተስተካከለ አረማመድ የምትል ከሆነች እኮ የፍትህ ስርዓቱ እንዲህ አድርጎ ከአሁኑ ጀምሮ መያዝ የለበትም እኮ። ከፍርድ በኋላ መታሰር ይችላሉ። እስከዛ ድረስ የፍትህ ስርዓቱ ጉልበት ካለው፣ ጥንካሬ ካለው እንዲህ በአይነ ቁራኛ ሊያዩ ይችላል። እንዳይወጡ እንዳይገቡ እየከለከለ እስር ቤቱን አስፍቶ እና ያንን ማውገዝ ያለብን እኛ ብቻ ሳይሆን ማንም ሰው ትናንትና ከትናንት ወዲያ ሲደረግ እንደምንሰማው ማንም ሰው እንደዚህ አይነት ሰውማ ንብረቱ መውደም የለበትም። የኃይሌ ገብረስላሴ ሁልጊዜ እሱን ስለምናነሳው ነው።
አዎ አብዱ ምክንያትም አለው።
ከእሱ የበለጠ
ኃይሌ ብሔራዊ ጀግናችንም ስለሆነ ነው ደጋግመን የምናነሳው፣ ሁላችንም የምናውቀውም ስለሆነ
አዎ ብሔራዊ ጀግናችን ነው። ብሔራዊ ጀግናችን ነው። ንግድም ቢሆን ይሄ ድሮው አይነት ስም አይደለም ያለው እና በዛም ተሳክቶለታል።
በዛም ተሳክቶለታል። በሁለቱም የተሳካለት ሰው ነው።
የኃይሌ ገብረስላሴ ንብረት ለምንድን ነው የሚወድመው? የኃይሌ ገብረስላሴ ሰራተኞች ለምንድን ነው የእንጀራ ገመዳቸው የሚቆረጠው? የምን ሌሎች ሰዎችስ ባል ከሚስት ተነጥሎ ምናምን ተብሎ ለምን ስለሱ እና ስለ ሰው ህይወት ስናስብ የኔ ወገን ህይወት እያልን ነው። የማንም ላይ የሚደርስ የመብት ጥሰት በእኔ ላይ የደረሰ ነው ብለን ካላሰብን አጭበርባሪ ነው የምንሆነው። እኔ ላይ ነገ እንዳይደርስ ብዬ የማደርገው ነገር እኮ ሰብአዊ አይደለም። የነገ ነገር ፈርቼ no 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 no፣ ያንቺ ቁስል የኔ ቁስል ነው፣ ያንቺ ሐዘን የኔ ሐዘን ነው ብሎ ማለት ነው ሰብአዊ የሚያደርገው። ሌላው ቅድም ያልሽኝ የዚህ አሁን ከወንጀል ምርመራው ወጥቶ ከፖሊስ እጅ ወጥቶ ወደ አቃቢ ሕግ ገብቷል ማለት ነው። እንግዲህ እስካሁን ድረስ እንደውም በዚህ በእኛ ሀገር ደረጃ አንድ ወር አጭር ጊዜ ነው። 14 ቀን 14 ቀን 14 ቀን እያለ እኮ መንግስት የንግድ ፈቃዱን በየ14 ቀኑ እያሳደሰ ሰው የማሰር ልምዱ በዚህ ሀገር የታወቀ እኮ ነው። እና 15 ቀን 15 ቀን ለዛውም እየተሰጠ ውድቅ አድርጎታል እየተባለ በሬዲዮ ውድቅ አድርጎታል እኮ 14 ቀኑን ነው። 5 ቀን 7 ቀንም ሰጥቷቸዋል እኮ ውድቅ አላደርገውም፣ ተጨማሪ የምርመራ ጊዜ ያስፈልገኛል ብሎ ይጠይቃል። ለምንድን ነው ተጨማሪ የምርመራ ጊዜ? የማንን ጸጉር ስታበጥር ቆይታ ነው እስካሁን ድረስ? ደሞስ የቀረህ ቢኖር የሰውየው ውጭ መቆየት። ይሄ እኮ ሰው ታውቃለህ፣ የኢትዮጵያ ህገ መንግስት ምን እንደሚለው? በወንጀል የተያዘ በኋላ እመጣበታለሁ። በወንጀል የተከሰሰም ሆነ የተያዘ ሰው ፍርድ ቤት ጥፋተኛ ነው እስካላለ ድረስ እንደ ጥፋተኛ አይቆጠርም። አይደለም አማርኛው መላ ስላጣው ነው፣ ባህልም ስለሌለው ነው እንደዛ ያለው። ነባይ ነው፣ ንጹህ ነው ነው የሚለው። Presumed innocent ነው የሚለው። ወንጀለኛ ብዬ አልቆጥረውም፣ በኋላ ስፈርድበት ነው ነው የሚለው። የአንደኛው ትልቁ የወንጀል የፍትህ አስተዳደር ነገር ይህን ያህል በሚሊዮን በቢሊዮን የሚቆጠር በጀት የሚመደብለትን የፍርድ የህግ አስፈጻሚ አካል፣ የህግ አስፈጻሚ law enforcement አካል እና ተከሳሹን እኩል ግጥሚያ እኩል መገጣጠሚያ ያደርጋችኋለሁ ነው የሚለው። ለዚህ ነው ገንዘብ ስለሌለ ጠበቃ ቆምልሃለሁ፣ ለዚህ ነው ምናምን አደርግልሃለሁ የሚለው። የእኛ ሀገር የለም እኮ ጠበቃ ይቆምለታል ሲባል እንዴት ለወንጀለኛ ጠበቃ ይቆማል? ለወንጀለኛ አይደለም ጠበቃ፣ ወንጀለኛ ወደፊት ገና ቢባል እንኳን ወንጀለኛነቱ በህግና በረቺ ማስረጃ የሚረጋገጥበት ሰው እንደዚህ አድርጎ እሱም እንዳንተ ታጥቆ መግባት አለበት ተብሎ ነው። ስለዚህ አሁን የወንጀሉ ጉዳይ ጨርሻለሁ፣ ማስረጃዎችን ሰብስቤ ያለሁ ብሎ በፖሊስን የወንጀል ምርመራ ካጠናቀቀ በኋላ በፍርድ ቤት አይነ ቁራኛ ስር ሲከታተል የነበረውን ሲከታተል ከቆየ በኋላ አሁን ለአቃቢ ህግ ሲያቀርብ ምን ይላል የኢትዮጵያ ህግ? እንደውም ህጉ ምንድን ነው የሚለው? በዚህ በተመለከተው መሰረት የወንጀል ምርመራው ማናቸውም የፖሊስ ምርመራ ከሚያስፈልገው ጊዜ በላይ ሳይዘገይ፣ ቋንቋውን ከሚያስፈልገው ጊዜ በላይ ሳይዘገይ መፈጸም አለበት ይላል። ከዚያ ከተፈጸመ በኋላ አቃቢ ህጉ ራፖርቱ ሲደርሰው፣ ማለት የወንጀል ምርመራ ሪፖርቱ ሲደርሰው፣ የፖሊስ ሪፖርቱ ሲደርሰው አቃቢ ህጉ አንድ ክሱን አዘጋጅቶ በተከሳሹ ላይ ክስ ማቅረብ ወይም ነገሩን ለቀዳሚ ምርመራ ፍርድ ቤት እንዲቀርብ ማዘዝ ይችላል። የቀዳሚ ምርመራ ቤት ማለት preliminary inquiry ይባላል። በእኛ ሀገር ከሌሎች ሀገሮች ሁሉ በተለየ ሁኔታ የሌላ ሀገር ማስረጃውን ክብደቱን አይቶ አስፈላጊ ከሆነም በዛው ይሄ አይደለም ብሎ የአቃቢ ሕግን ስራ የሚሰራ፣ የኛ ማስረጃ የማጠናቀርና ማስረጃውን እንዳይጠፋ የማድረግ፣ በፖሊስ ደረጃ የሚገኝ ማስረጃ ሂድ ተው ይህንን ቆሻሻህን ይዘህ ሂድ። ባለፈው ጊዜ Dirty Harry ን እንደነገርኩሽ ይሄ ሽጉጥና ምናምን ምናምን ሚውዚየም አስገባው ስርዓት አልያዝከውም ብሎ ያባርረዋል። ስለዚህ ማስረጃ preserve ለማድረግ፣ ማስረጃ ለመጠበቅ የሚያደርገው ነው። አቃቢ ሕግ መብት አለው በዚህ ይህንን ለማድረግ። ነገር ግን በሀገራችን ሕግ መሰረት ለዚህ ለቀዳሚ ምርመራ የሚቀርቡ በግዴታ የሚቀርቡ፣ ለዛውም በአቃቢ ሕግ ፈቃድና አቃቢ ሕግ አይ ግድ የለም ጉዳዩን እኔ በአስቸኳይ ማስረጃዎችን አቀርባለሁ ካላለ በስተቀረ በውንብድና ወንጀልና በከባድ የሰው መግደል ወንጀል በዚህ በመግደል የተከሰሱትን ሰዎች ወይም ለከፍተኛ ፍርድ ቤት በሚቀርቡ ጉዳዮች አቃቢ ሕግ ሲያቀርብ ነው። ብዙ የተለመደ አይደለም። ብዙ የተለመደ አይደለም። ስለዚህ አዲስ ቢሆንም ግን በሕግ የተፈቀደ ነው እና አሁን የአቃቢ ሕግ ግዛት ውስጥ የገባ ጉዳይ ነው። ቀዳሚ ምርመራ አድራጊ ፍርድ ቤት ቀርቧል። የአቃቢ ሕግ ግዛት ውስጥ ነው ያለው።
የቀዳሚ ምርመራ ችሎት ማለት እንግዲህ አቃቤ ሕግም እንደፈለገው ረጅም ጊዜ ወስዶ በፍርድ ቤት ቁጥጥር ስር ነው።
አሁን ክስና በፍርድ ቤት ቁጥጥር ስር ነው።
ይሄም ማለት ነው።
ማስረጃ የማጠናቀርና ማስረጃውን preserve የማድረግ ምንድን ነው የመጠበቅና ማስረጃ የማድረግ ጉዳይ አሁንም ገና ሙግት አልጀመሩም። ክስ መነጣጠር አልጀመሩም። አሁን ተቃውሞ ቀርቦትበታል። ተቃውሞ የቀረበበት ይመስለኛል በተወሰነ ጉዳዮች ላይ የሰማነውን እስከ የምናውቀው ድረስ እዚህ ደረጃ ደርሷል።
እዚህ ደረጃ ላይ ነው አሁን ያለው።
ይህንን ይመስላል።
ቀደም ብለው በውይይቱ ወደ ተነሱት እንሂድ። ይሄ ህገ መንግስትን በሚመለከት የመብት ነገር ተነስቷል።
እሺ።
ህገ መንግስት የማስከበርን ኃላፊነት ቅድም እንደጠቀስነው ተነስቷል።
ያው በጊዜ ቀጠሮ ጉዳይ ላይ ነው። በጊዜ ቀጠሮ ጉዳይ ላይ ያኔ ጠቅላይ ሚኒስትሩ ሲናገሩ ጉዳዩ በጊዜ ቀጠሮ ጉዳይ ላይ ነበረ እና በጠቅላይ ሚኒስትሩ ያነሷቸው ጉዳዮች ትዝ ይልሽ እንደሆነ በዋስ ስለመፍታት፣ እስር ቤቱን የተመቸ ስለማድረግ፣ ምን ስለማድረግ ነበረ ያነሱት። እና ቅድመ ክስ ምርመራ የቀጠሮ ውሎች ማለት ፖሊስ ተጨማሪ ጊዜ ስጡኝ እያለ የሚያቀርባቸው የሚዲያ ዘገባ ጭምር ሲሰጥባቸው ነበር። አንዳንዱ ሚዲያ ይገባል አይገባም የሚለውን ቢኖርም ከሚዲያ ዘገባዎቹ መካከል የተለያዩ ከበድ ከበድ ያሉ የታሰሩትን ሰዎች ስሞታ፣ ክስ፣ ወቀሳ ሰምተናል። ለምሳሌ በአንዱ ጉዳይ ላይ ጋዜጦች እንደዘገቡት፣ ከጋዜጦች መካከል አንዱ እንደዘገበው መንግስት ፍርድ ቤትን በመጠቀም ተቀናቃኝን ለማጥፋት እየሰራ ነው ብለው አሉ ማለትን ሰምተናል። አንዱ እዚህ ላይ ወደ ዋናው ጉዳይ ሳንገባ ብዙ ማለት ይቻላል። ይህን ራሱን ማለት ፍርድ ቤት ውስጥ ይቻላል ወይ ምልሽ በለመድ ነው። አሁን ነጻነታቸው ተረጋግጧል እያልን አይደለም። ገና አሁንም በዱሮው system የምንሰራ መሆናቸውን ራሳቸው ጠቅላይ ሚኒስትርም ገልጾ ይህንን system ለማሻሻል ፋታም አለማግኘታችንን እሳቸውም አውቀውታል። እና እዚህ ራሱ ዋናው ጉዳይ ውስጥ ከመግባታችን በፊት ይህንን መንግስት እኮ እንዲህ ያደርጋል ማለት የተለመደ እኮ አልነበረም። የተለመደ ቢሆን እንኳን እዛው ውስጥ እንደ ጠቅላይ ሚኒስትር ታምራት ላይኔ፣ እንደ አቶ ስዬ አብርሃ አንዳንዶቹ እንደዚህ ደፍረውም ቤተኛ ሆነውም በአብዛኛው ደፍረው ቢናገሩም ፍርድ ቤት ያናግራቸዋል ወይ? አያቋርጣቸውም ወይ? የት ቦታ ነው ክርክሩ? የመናገር ነጻነታቸው ጠብቆ ፖለቲካዊ የፍርድ ቤት ንግግር አብቅቶ ፖለቲካ ጀመረ የሚባለው ጥጥ እያሉ እኮ ሲያደርግ እናያለን። አይፈቀድም። ጋዜጣውስ ይህንን ይዘግባሉ ወይ? ጋዜጣው ራሱ ይህን ይዘግባሉ ወይ? ከዘገበ በኋላስ ፍርድ ቤቱ ይፈቅዳሉ አይጠራውም ወይ? ይሄ ሁሉ እኮ መከራችን ነበረ። እና ይሄ እንደዚህ አይነቶቹ ነገሮች አሁንም እንደዚህ አይነት ጭንቅ ጥብ ላይ ብንኖርም የመንግስት ህግንና ሰላምን የማስከበር ነገር ፈተና ውስጥ ቢገባም እንደዚህ አይነት ነገር ደግሞ በሚመጣበት ጊዜ አሁንም ባለው system ውስጥ ይህንን ህግ ለማስፈጸም ህገ መንግስታዊ ድንጋጌዎችን ለማስከበር መከራ ቢያይም በዱሮው system እየሰራ ቢሆንም የተቻለንን ያህል መፈናፈኛ ባገኘን መጠን ይሄም ራሱ አሁን የምንነጋገረው ይሄው አንድ መለማመጃ ነው። ይህንን መብት ማስፋት ለኢትዮጵያ አስተዋጽኦ ማበርከት ነው።
መለማመጃም ነው።
አዎ ልክ ነሽ። እና አንዳንዱ እንደውም መለማመጃውም ደግሞ በእውቀት ላይ የተመሰረተ በልጦ መገኘትን ደግሞም ተጨማሪ እሴት እጨምርበታለሁ ወይ አደርግበታለሁ ወይ ማለት ነው። አሁን አንዱ ለዛውም ከሌላ ጋዜጣ የወሰደውን፣ እሱ እኮ ያየውን አይደለም፣ ከሌላ ጋዜጣ የወሰደውን አይቶ ፍርድ ቤቶች ለፍርድ ቀረቡ court on trial ብሎ ሲላዩት የታለ ስጋው፣ የታለ እዛ ውስጥ ያለው ይሄ ፍርድ ቤቶች ለፍርድ ሲቀርቡ የሚያሳየው? አዎ ችግር ያለባቸው ናቸው። ነገር ግን ይሄንን እንዲህ ነው እንዲህ ነው ብሎ ምንድን ነው ትችትም ምንም ቢሆን እውቀት ይፈልጋል።
እውቀት ይፈልጋል ነው መሰለኝ።
ደግሞ ዝም ብሎ አይደለም። እኔ አሁን ኳስ ሜዳ ላይ ሄደሽ በነፃ የከለያዘ መታ ምናምን አድርግ የት ይችልበታለሁ? እውቀት ያስፈልገዋል እኮ። ዝም ብሎ ምላስና መራቅና እስክሪብቶና ወረቀት መያዝ እኮ ዝም ብሎ አያደርግም። ደግሞም ታሪክ ማወቅ ያስፈልጋል። ፍርድ ቤቱን ማወቅ ያስፈልጋል። መውጫ መግቢያውን ማወቅ ያስፈልጋል።
ኃላፊነት ኃላፊነትም አዎ።
ስሜት ምናምን ያስፈልገዋል። እና እንደዚህ ያለ ይሄ ሁሉ ያልኩሽ አሁን የግርጌ ማስታወሻ ነው። ዋናው ጉዳይ ግን ይህ ስራ አሁን ጠቅላይ ሚኒስትሩም ጥያቄ የቀረበላቸው ዋስትና ምን የተባለው ይህ በጠቅላላ የፖሊስ የወንጀል ምርመራ ጉዳይ ይህ ስራ የሚሰራው፣ ይህ የዳኝነት ቁጥጥር ስራ የሚሰራው፣ ይህ በ1954 ዓ.ም. በወጣው የወንጀለኛ መቅጫ ሕግ ስነ ስርዓት የተደነገገው የፖሊስን የወንጀል ምርመራ ጉዳይ መቆጣጠር የፍርድ ቤት ስራ የሚሰራው የሀገርን ጸጥታና ሰላም ሕግና ስርዓት የማስከበር ወቅታዊ ፈተና ያለባት ሀገር የህግ አስከባሪዎችን የጸጥታ ኃይሎችን ጭምር የእነሱን ከማሻሻል ሪፎርም ከማድረግ ከማረም ከፖለቲካ ወገንተኝነት ከማጽዳት ጋር ስራ ደርባ ከዚህ ጋር እያደረገች ነው ይሄንን የምንሰራው። እና አቶ በቀለ ያሉትን ሰምተናል። ለምሳሌ አቶ ጀዋርም እንደዛ ያሉትን ሰምተናል። ፖሊሶችን አደንቃቸዋለሁ፣ professional ናቸው። ሪፖርተር እንደዘገበው professional ናቸው። ካለዛ ተውትና ያው የምትፈቅዱትን ያህል እዚህ ዝም ብዬ ልቀመጥ ምናምን ያሉትን ሰምተናል። እንዲህ ያለው ነገር አቶ በቀለ ያሉትም ይሄ መንግስት እያጠቃኝ ነው፣ ጠላቶቹን ማጥቂያ አድርጎታል የሚለውንም ክስ ስሞታ በጠቅላላውና በደፈናው የጠላት ወሬ ነው ብለን የምናልፈው አይደለም። ምክንያቱም መንግስታዊ ስልጣን ተቃውሞን ማሳደጃ ሲሆን እናውቃለን፣ አይተናል። ከክስና ፍርድ እንደ ዳንኪራ እየተደረሰ ሲደረግ ሲፈረድ ምናምን እናውቃለን። ህግ ሲሻሻል ሁሉ እናውቃለን። ስራ ላይ ያለ ህግ እየተጣሰ ህግና ፍትህ የፓርቲ ፖለቲካ መሳሪያ ሲሆን በቀጥታ ገጠመኝ ማንም እከሌ እንዲህ ሆነ እንዲህ ሆኖ ብሎ ሳይነግረን አይተናል። እና ህዝብን ያነሳሳውም ለውጡንም ያመጣው ሽግግሩንም አስፈላጊ ያደረገው ከሌሎች መካከል አንዱ ይሄ ነው። እና የፍትህ ስርዓቱን የዳኝነት ስርዓቱን የፓርቲ ፖለቲካ መሳሪያ ስልጣንን መከላከያና ተቃዋሚን ማባረሪያ ከተቃውሞ ጋር የምተናነቂያ የትግል መሳሪያ አድርጎ መገልገል ብቻ አይደለም ሁሉም ችግር፣ ግን ሌላም ችግር አለ። በኢትዮጵያ ህጎች ውስጥ በተለያዩ የኢትዮጵያ ህገ መንግስቶች ውስጥ የተደነገጉት ህገ መንግስታዊ መተማመኛ የተሰጣቸው መብቶቻችን መናኗሪያችን አልሆኑም። ወግና ባህላችን አልሆኑም። እሴታችን አልሆኑም። አልተጣቡንም። እኛን እዚህ ውስጥ አልኖሩንም። በአጠቃላይ ዲሞክራሲያችን የዲሞክራሲ ትግላችን ከቡድን ከፓርቲም ሆነ ከግለሰብ ይዞታነት፣ ታማኝነት የነጻ የሆነ የመንግስት አውታርን መገንባት ይፈልጋልና ይሄ ስላልሆነልን ነው እስከዛሬ ድረስ ያደረግን። እና ጠቅላይ ሚኒስትር አብይ የተናገሩት ሐምሌ 22 ቀን የተናገሩት የተቋም ግንባታን አስቸጋሪነት ሲናገሩ ሰምተናል። እንደ ሌሎቹ እርምጃዎች እስረኞችን መፍታት፣ ተቃዋሚዎችን መጥራት፣ ሃይማኖቶች ውስጥ ድረስ ዘልቆ የገባውን ጥላቻና ተጻራሪነት ማፍረስ፣ የኢትዮጵያና ኤርትራን ግንኙነት መለወጥ ያህል እነዚህም ባይገልጿቸውም በውሳኔ ብቻ የሚፈታ አይደለም ብለዋል። ይሄ እና የተቋም ግንባታ ከባድና አስቸጋሪ ነው። እንደውም በሳቸው ቃል በጣም የተቡካካ ነገር አለበት ነው ያሉት። ለምሳሌ ያሉ መከላከያ ለአንድ ፓርቲ አስተሳሰብ እንዲቆም ተደርጎ የተሰራ ነው ያሉት። እና ከዛሬ ጀምሮ እስረኛ ይፈታ እንዳልነው የሚሰራ አይደለም። ይሄ ተቋም ግንባታ ብዙ ትግል ይፈልጋል። ሰው ቆሽሿል። ያለን system ይኸው ነው ያሉት። እዚህ ችግር ውስጥ ያለውን ችግር በደንብ ለመረዳት አሁን የሀገር ሰበር ዜና ዋና አጀንዳ የሆነውን ጉዳይ የሚመለከቱ ህጎቻችንን አንዳንዶቹን እንመልከት። የህግ መሰረቶቻችንን መጀመሪያ እናያቸው።
እና ልብ አድርጊ፣ ቅድምም እንዳልሽው እዚህም ላይ ወሬውም ላይ እኩልነት፣ ፍትህ የሚባል ነገር የለም። እዚህ ወሬውም ላይ ስለታሰሩትና ስለሞቱት፣ ስለ ስንቅ አቀባዮችና ስለ ከል ለባሾች አንዱ የሌላው ምክንያት ነው ባንልም ስለ እኩል አይወራም። እኩል አይደለም የሚነገረው። ሁሉም የራሱን ነው የሚያሩ። አንዱን የሚናገር ሌላውን ይረሳል። ስለ ሁለቱም ለምን ለምን ሞተ እንደሚሉ ለምን ለምን ያላግባብ ታሰሩ ማለት እኮ አባት ነው፣ ልክ ነው። ለምን ለምን ያላግባብ ታሰሩ ብሎ የሚከራከረውን ያህል ለምን ለምን ሞተ፣ ለምን መሞት አለበት በለ። ወደ ህጉ ስንገባ ልብ አድርጌ የኢትዮጵያ ህግ ዛሬ ያለውን መምሰል የጀመረው ከ1945 ዓመተ ምህረት ኤርትራ ኢትዮጵያ ጋር ስትቀላቀል በ Federal Act ኡን ከ1923 ዓመተ ምህረት ህገ መንግስት ጋር የ Federal Act ኡን የኢትዮጵያ የበላይ ህግ ስናደርግ ነው። እና በህግ ፊት ትክክልነት፣ ቋንቋውም እኮ ሁሉ በህግ ፊት ትክክልነት፣ የሰው ህይወቱ፣ ነጻነቱ፣ ደህንነቱ ተጠብቆ እንዲኖር ያለው መብት፣ የቆመውን ህግ በመጣስ ወንጀል በመስራት ላይ ካልተገኘ እጅ ከፍንጅ ማለት ነው በቀር ደንበኛ ባለስልጣን ካላዘዘ ማናቸውም ሰው መያዝ ወይም መታሰር የለበትም። ልብ አድርጌ፣ እጅ ከፍንጅ ካልተያዘ፣ ደንበኛ ባለስልጣን ካላዘዘ፣ አዎ፣ ሐቀኛና ትክክል ዳኝነት የማግኘት መብት ይሄ በ1945 ዓመተ ምህረት የኤርትራ Federal Act የተባበሩት መንግስታት ድርጅት ያጸደቀልንና ከአሁን Universal Declaration of Human Rights ከሚባለው የተቀዳ ነው።
የሚመለከተው ባለስልጣን ማለት ነው።
የ1948 ህገ መንግስት አንቀጽ 43 ማናቸውም ሰው በንጉሠ ነገሥቱ መንግስት ግዛት ውስጥ ህይወቱን፣ ነጻነቱን ወይም ንብረቱን ያለ ህግ አያጣም። እንደውም እንግሊዝኛው ያለ ተገቢ ህጋዊ ስነ ስርዓት አያጣም ይላል። Without due process of law። አንቀጽ 51 ማናቸውም ሰው ጸንቶ የቆመውን ህግ ጥሶ ብርቱ ጥፋት ሲያደርግ ካልተገኘ በቀር ያለ ፍርድ ቤት ትዕዛዝ አይታሰርም ነው የሚለው። አንቀጽ 53 ማናቸውም ሰው በወንጀል ቢከሰስም ቢያዝም ጥፋተኛ መሆኑ ካልተረጋገጠ በቀር እንደ ጥፋተኛ አይቆጠርም። ከ1987 ህገ መንግስቱን በጥራትም ይበልጣል። እና የ1987 ዓመተ ምህረት ህገ መንግስት አሁን ያለው የህይወት መብትን የነጻነት መብትን ዘርዘር አድርገው የሚደነገጉት ይሄ ህገ መንግስት የፖሊስ መመሪያ ነው። በጣም በጣም አነስተኛ የሆነ መመሪያ ነው ወይስ ህገ መንግስት ነው ብለሽ ነው የምጠረጥሪው? አውቆ ነው እዛ ውስጥ ያደረገው። የፖሊስ የዕለት ተዕለት ስራ እዚህ ህገ መንግስት ውስጥ ነው ያደረግኩልህ ማለት ነው። እነዚህን መብቶች፣ መሰረታዊ መብቶች ዘርዘር አድርገው የሚደነግጉ መሬት የሚያስይዙ ሌሎች ህጎችም ወጥተዋል። የወንጀለኛ መቅጫ ህጉ ስነ ስርዓት አለ። ጥራው ነው የሚለው፣ ተከሳሹን በመጥሪያ ጥራው ነው የሚለው። በመጥሪያ ጥራው፣ ለዛውም በመጥሪያ የሚጠራው ስራው አይደለም። አንድም ሰው ይኸውልሽ የኢትዮጵያ ህገ መንግስት ምንድን ነው የሚለው? የመጀመሪያው ሰብአዊ መብቶች ድንጋጌ ላይ ማናቸውም ሰው በህግ ከተደነገገው ስርዓት ውጪ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር አይችልም ነው የሚለው። እና ማቆም አትችይም ዝም ብሎ። እኔ አሁን ከቤት ተነስቼ ስወጣ ሞባይሌን ረስቼ ተመልሼ ብመጣ እንዴት ይቀፈኛል? ወደኋላ ተመለሱ። ፖሊስ ሲያስረኝማ ነጻነት የማሳጣት እርምጃ እኮ ነው የወሰደብኝ። ያችን ያክል አለ ፈቃዴ እኔ ሞባይሌን ረስቼ 15 ኪሎ ሜትር ተነስቼ ብሄድ ይሻለኛል ፖሊስ እንደዚህ አድርጎ ከሚይዘኝ። ያ ነጻነት የማሳጣት እርምጃ ነው። ያለ ህግ ሊወስድ አይችልም። ለፖሊሱ ቡና እየጠጣሽ ይኸውልህ እኮ ይሄኛ ህግ እንደዚህ ነው ብትዩ ፊልም ለብቻችሁ የምታዩ ነው የሚመስለው። ለምሳሌ የመያዝን ጉዳይ ሲሆን ብሎ እንደዚህ አይደል? እኔን ከመስሪያ ቤቴ ሲወስደኝ አለቃ ብሆን ሰራተኞቼ እያዩ እየተዋረድኩ ምን እንዳይደረግ ጥንቃቄ ማድረግ አለበት ነው የሚለው። ክብረኛ አያያዝ ለምንድን ነው? አይ ይሄማ ፖሊስ ነው፣ ይሄማ የወንጀለኛ ነው፣ ይሄማ ኪራይ ሰብሳቢ ነው በሚባልበት ሀገር፣ ይሄንን ሶፍትዌር ባደረግሽበት ሀገር ይሄን ሰብአዊ መብት ማስከበር ላይ አይቻልም። እና ዋና አሁን ለምሳሌ እንደ ጥፋተኛ ለመቆጠር መብት እነዚህ እንዲሁ የወሬ የወግ የማዕረግ መብት አይደለም። ይህ ሁሉ በጀት የሚመደብለት የመንግስት የህግ ማስከበር ስራና ስርዓት፣ ይህ ሁሉ የሰው ኃይል ስልጠና፣ ይህ ሁሉ ድርጅት ያለው የመንግስት law enforcement ስልጣንና ተግባር ይህንን ሰው ሴት ትሁን ወንድ ያለ ህግ ዝንቡን እሽ አይለውም ማለት ነው። ዝንቡን እሽ አይለውም ማለት ነው። ጫፉን አይነካውም ማለት ነው። በሌላ አነጋገር ህጉን ተከትሎ በህግ ውስጥ ሆኖም እሽ ሊለው የሚችለው በመጨረሻው አማራጭ እሱ ብቻ ሲሆን ነው። ይሄ መንግስት ማሰር ምናምን መጨረሻ ላይ ነው። ይሄ መንግስት እኮ ብቸኛ ኃይል የመጠቀም፣ የመተኮስ፣ ጥይት የመያዝ፣ መድፍ የመያዝ፣ ባሩድ የማድረግ የስልጣን ያለው አካል እኔን ከሀገር እንዳልወጣ፣ ከቤቴ እንዳልወጣ ሲፈልግ አንጠርጥሮ ሁሉንም ምናይን የሚያይ መንግስት ለምንድን ነው እንደዛ የማያደርገው? ላዋርደው ነው። ይሄ ነው አንዱ መብት፣ ክብረኛ አያያዝ ማለት ነው። በኢትዮጵያ ሁኔታ ግን ፖለቲካውን ትተን፣ ተው ፖለቲካውን ነው እሱን አውጥተን የመንግስት ስልጣን የተቃውሞ ማሳደጃ የፓርቲ ፖለቲካ መሳሪያ ሆኖ ነግሶበት የነበረበትን ጊዜን ተወውና የፖሊስ የመያዝ የማሰር ስልጣን ህግ የሚገዛው ለህግ ያደር ሆኖ ያለቀ ነገር ተደርጎ የተዘጋበት ጊዜ አይታወቅም። አከራካሪ ሆኗል። ህጉም ችግር አለበት። ማለት መያዝና ማሰር ለራሱ ለስርዓቱ ከማስቸገሩ የተነሳ በ1996 ዓመተ ምህረት የወንጀለኛ መቅጫ ህጉን ስናሻሽል ወንጀለኛ መቅጫ ህጉ አንቀጽ 416 የማንኛውም የመንግስት ሹም ያላግባብ የመያዝና የማሰር ስራ ከሰራ ከ5 ዓመት ባላነሰ ጽኑ እስራት፣ ልብ አድርጊ፣ ጽኑ እስራት ወይም በመቀጮ በገንዘብ መቀጮ ይቀጣል የሚለውን በ1996 ዓመተ ምህረት ነው የምልሽ ሲሻሻል፣ 49 ዓመተ ምህረቱ ሲሻሻል 10 ዓመት ጽኑ እስራት እና በአማራጭ የነበረውን ገንዘብ 10 ዓመት ጽኑ እስራትና በገንዘብ መቀጮም ይቀጣል ብሎ ወሰነ። መንግስት ራሱ አስቸግሮት፣ አላግባብ ማሰር አስቸግሮት በጽኑ እስራት 5 ዓመት የነበረውን 10 ዓመት በገንዘብ ወይም የሚለውን በጽኑ እስራትም ከ10 ዓመት በማያንስ ጽኑ እስራትም በገንዘብ የሚቀጣል የሚል አደረገ። ነገር ግን እንደዚሁ ዝም ብሎ የእንትን ብቻ ቀረ፣ ሌላ ማስተካከያ የለውም።
ህጉ እንደዚህ የሚል ከሆነ ታዲያ ሰዎች ለምን ይታሰራሉ ተጠርጥረው? አብዱ?
አላግባብ፣ አዎ፣ በአግባብ ነው ይልሻል፣ በአግባብ ነው ይልሻል፣ በአግባብ ነው ይላል፣ በአግባብ ነው ይጠፋል ይልሻል። እንደውም ፍርድ ቤቶችና ፖሊስና አቃቢ ሕግ፣ አቃቢ ሕግና ፍርድ ቤት እኮ እኛ እንሰራ በነበረበት ጊዜ አሁንም እንደሚመስለኝ ፖሊስ እኮ አላሰራን አሉ ፍርድ ቤቶች። እኛማ እንዲህ አድርገን ነበር፣ አቃቢ ሕግ እንዲህ አድርጎ እኮ ነው የከሰሰ ብሎ ያሰጣል። እና ይሄ መከረኛ የፓርቲ እንትንም አለ እንደዚህ አላሰራ ብሎ አብዮቱን ማድረግ ኪራይ ሰብሳቢነት ምናምን ምናምን ይባላል። ለዚህ ነው BPR ፖሊስንና አቃቢ ሕግን አንድ ላይ የሚያደርግበት፣ አቃቢ ሕግንና ፍርድ ቤትን አብራችሁ ተስማምታችሁ ስሩ የሚል የለም። ተስማምቼ አይደለም የምሰራው፣ እኔ እሱን እቆጣጠረዋለሁ። ተስማምተን አንሰራም ከእሱ ጋር። ፖሊስ ሕጉን ማክበሩን የመቆጣጠር የአቃቢ ሕግ ስልጣን አገር ጥሎ ሄደ። አቃቢ ሕግ ያቀረበውን ክስ ሁሉ ማስረጃ አድርጎ የመቀበል ስልጣን የፍርድ ቤት አይደለም። ይሄ ነው ነጻነት ማለት። እና ቅድም እንዳልኩሽ እንዲህ ያደረገ ቢቸግረው አልሆነም። ለምን? የተቋም ግንባታ አካል ሆኖ አልተጀመረም። መብቶቻችንን መኗኗሪያ ከሚያደርግ ከገለልተኛ ተቋም ግንባታ አልተነሳንም። አፈወርቅ ገብረ ኢየሱስ ምን አሉ? በዚህ በዳግማዊ አጼ ምኒልክ በሚለው መጽሐፋቸው ላይ እስከ ትናንት ድረስ የኢትዮጵያ ድሃ ለወታደር መጫወቻ ባሪያ ሆኖ ነበረ ይላሉ። እንደዚህ አይነት ደበላንሳ ምናምን የመሰለ ያለ ሰው በቃ ይጫወት ባህል ነው። የህግ ጉዳይ ነው ይሄ። የህግ አምላክ ጉዳይ ነው ወይ? የህግ አምላካችን እምቢ ብሎን ነው ወይ? የህግ ችግር ሊኖር ይችላል። ህጉን የጥንቶቹ የጠዋቶቹ የህግ ትምህርት ቤቶች ምሁራን ሲነቅሱት ሲተቹት ኖረዋል። በዚህ በኩል ያለ ችግር አለ፣ ይስተካከላል ነው። ጥሩ ሽር ብር የሚል ፍርድ ቤት ካለ ደግሞ በአሰራር ሊያቃናው ምናምን ይችላል። የኢትዮጵያ ፓርላማ የ1965 ዓመተ ምህረት በአምስተኛው ምርጫ የተመረጠው ፓርላማ፣ የኢትዮጵያ ፓርላማ ከመበተኑ በፊት 66 ህዳር ላይ አንቀጽ 59ን፣ ዝነኛውን አንቀጽ 59፣ ይሄ ጊዜ ቀጠሮውን አንቀጽ እንነጋገርበት ብሎ ነበር።
ከመበተኑ በፊት
ስንት ጊዜ ነው ፖሊስ ጊዜ ቀጠሮ እያደረገ የንግድ ፈቃድ እያሳደሰ የሚያስረው? የወንጀለኛ መቅጫ ስነ ስርዓት ቁጥር 59 ላይ ውይይት አድርጓል እና 59ን እናውቀዋለን።
እንደዛ አይነት
ከዛ ግን እየባሰ እያባስ ነው ሄድ ሌላው ቀርቶ የወንጀለኛ መቅጫ ሕግ ራሱ ስነ ስርዓቱ ፖሊስ ያሰረውን ሰው ራሱ በዋስ የዋስትና መብት በራሱም ዋስትና አስፈርሞ እንዲለቀው ይፈቅዳል፣ መብት ይሰጣል። አለዛ እምቢ ካለው እዛው ላይ ክስ ሳይቀርብበት ምን ሳይበልበት ለፍርድ ቤት አቤቱታ ማቅረብ ይችላል። ፍርድ ቤት በዋስትና ሊለቀው ይችላል። በዋስትና በለቀቀው ጉዳይ ላይ በወንጀለኛ መቅጫ ስነ ስርዓት ቁጥር 75 መሰረት በዋስትና ተለቀቀ ተብሎ ይግባኝ አይባልም። ዋስትና ተከለከለ ተብሎ ነው ይግባኝ የሚባለው። ይህ ስነ ስርዓት ህግ ስለ ይግባኝ ሲናገር የዋስትና መብትን በማክበር በመከልከል ውሳኔ ላይ ይግባኝ ማቅረብን እንጂ በመፍቀድ ጉዳይ ላይ እንትን አይልም። ይሄንን
ጥቅሙ ይጠብቅለታል፣ ለባለ ጉዳዩ።
ይጠብቅለታል። ይኸውልሽ ሁለት ተከራካሪ ተፋላሚ ወገኖችን ሁለቱንም እኩል ትጥቅ ለማስታጠቅ ነው የሚፈልገው በነጻ ፍርድ ቤት ፊት፣ በነጻ ፍርድ ቤት ተቆጣጣሪነት ፊት። ይህንን የእኛ አብዮተኞች በጸረ ሙስና ህግ ተገባና ይግባኝ ማለትን በመከልከል ላይ ይግባኝ ማለትን አስተማረን። ይግባኝ ማለት ተፈቀደ። ይግባኝ ማለት በክልከላ ላይ ይግባኝ ማለት መፍቀድ ብቻ ሳይሆን ይግባኝ ማለቱን ካስታወቀና ማገጃ አቀርባለሁ ብሎ ካለ በተወሰነ ጊዜ ሰውየው እንዳይፈታ ይደረጋል። የጸረ ሽብር ህጉም እንደዛ አለ። የጸረ ሽብር ህጉ አሁን ይሄ ሲሻሻል አዲሱ የወንጀል የጸረ ሽብር ህግ 1176 2012 ይህን የዋስትና ጉዳይ እንደዚህ አይነት የሚል ነገር እዚህ አላስገባም። ይሄ የወንጀል መቅጫ ስነ ስርዓት ህግ ጉዳይ ነው ብሎ እዛው አስቀረው። ፍርድ ቤቶቻችን ይህንን ያዩታል ወይ? አሳፋሪ ነገር እኮ ነው። እና አሁን ፖሊስ ያሰረውን ሰው እንዲፈታ ፍርድ ቤት ማዘዝ ጀምሯል። ያዘረበት በዛ ምክንያት ነው አላልኩም። እንደዛ ሲያደርግ ማሰር ጀምሯል። ይግባኝ እንኳን ማለት አይችሉም። ይግባኝ እንልበት አይችሉም። ወደ ዱሮው ጨዋታ ህግ መመለስ አለባቸው። እና በህግ አምላክ እንላለን፣ ህግ አለን። ግን ይህ ህግ ይሄ አለሁላችሁ የሚለን ህግ ከበላዩ ሌላ ጌታ ላይ የሌለው የህግ ስርዓትና ተቋም ገንብተናል ወይ? ከሱ በላይ ሌላ ህግ የለውም ወይ? ሌላ ጌታ የለውም ወይ? ደሞስ እሱ ብቻ እኮ አይደለም። ይህንን ህግ የሚያዘው ጠመንጃ የያዘው ከሆነ ምን ዋጋ አለው? የህጉ አለሁልህ ባይነት ድንገት ቢፈዝና ህጉን ካጠነከር ወገቤን ቢል ደግሞ እውነተኛ መተማመኛ የሆነ ዲሞክራሲን አደላድለናል ወይ? እንደዚህ ስር ማስያዝ ጀምረናል ወይ ዲሞክራሲን? እና ዝም ብሎ ፍርድ ቤቶችን ነፃ ማድረግ፣ ፍርድ ቤት የሚገቡትን ሰዎች በብርታታቸው professional በመሆናቸው፣ professional ስንል ይህንን አንቀጽ ምናምን ማድረግ አይደለም። አስተሳሰብ ሊኖራቸው ይችላል። ዳኞች ሀሳብ አይኖራቸው፣ እግዚአብሔር አለ የለም ይበሉ አይሉ የራሳቸው ጉዳይ። የኢትዮጵያ መንግስት ጥሩ ነው ጥሩ አይደለም፣ እንደው አሜሪካ ትሻላለች፣ የራሳቸው ጉዳይ። ግን ይህንን የፖለቲካ አስተሳሰባቸውን ይህንን የፖለቲካ ዝንባሌያቸውን ሙያቸው ስነ ምግባር በልጦ የአደባባይ ጨዋነታቸው ጠልቆ በልጦት መታየት አለበት። ይህንን በሙያ ብቻ አይደለም፣ ዝም ብሎ ለተቃዋሚ ያደረገድጋሉ ለምን ያደርጋሉ ብሎ ካባይ ገቤ ዳኞችን እየሾሙ ምናምን እያደረጉ ነው ለህጉ መዋረድ ምክንያት የሆን ነው።
ይሄ ደግሞ በህግ አምላክ ባይነትና ህግን መፍራት የባለሙያዎቹ ብቻ ሳይሆን የአንድ ማህበረሰብም መርህ መሆን አለበት።
ይህ ነው አጃቢው፣ ጉዝጓዙ፣ ልብሱ ህዝብ ነው፣ ሚዲያ ነው። እሱን አይደለም መብት ሲረገጥ ሆ ብሎ የሚነሳ በአንደበቱ በህጋዊና በሰላማዊ መንገድ ዝም ብሎ በሩምታ በምናምን አይደለም። ይህንን የሚሰማ የሚያሰማ ምላሽ የሚሰጥ የህዝብ የመገናኛ ብዙሃን የመንግስት መስተጋብር አልፈጠርንም። ፊት ለፊት ተናጋሪነትን አላበረታታንም። ተጋፋጭነትን፣ ሰላማዊ ተጋፋጭነትን አላበረታታንም። ዝም ባይነትንና አደግዳጊነትን የእነዚህን ጉዳት የሚያሳይ ባህል የለንም። እዚህ ላይ ነው ሰው ተነስ ማለት ያለበት፣ ሰላማዊና ህጋዊ እና የመንግስት ህግን የማስከበርና የህዝብ ደህንነትን የመጠበቅ አቅም እንዲጠናከር ማገዝ አለብን። እንደዚህ ዝም ብሎ መንግስት ወደቀ፣ ስርዓት ተበረተደ፣ failed state እያልን ከምንነግር ለውጡም ሽግግሩም ዲሞክራሲን ወገናዊ ባልሆነ ተቋም ላይ መገንባት የሁሉም የነባሩም የአዲስ ገቡም ፓርቲዎች የሁሉም የጋራ አደራ ማድረግ ቀርቶ እንደውም ትግልንና ወንጀልን ዱርዬነትንና ውመናን እና ጨዋነትን መለየት አቅቶን አገር አደጋ ውስጥ ስትገባ እያየን ነው። ይሄ ለሕግና ለስርዓት አይደለም፣ ለህልውና ለሁልናችን ለራሱ አደገኛ ነው እና ሕጉ ወደሚለው እንግባ። ተቃውሞን ራሱን ህጋዊ እናድርግ። ስርዓት አልባ ቀውስ ውስጥ የሚከት የጋጋታና የውድመት የጭፍጨፋ ተቃውሞ እየፈጠርን ቀውሰኛ የትግል ስልት ውስጥ እየገባን ሰላማዊ ኑሮ አገር ጥሎ እንዲኮበለል እያደረግን የሰብአዊ መብቶችና ነጻነቶች አገሪቷ አገር አልሆነችም ብሎ መናገር የሚመች አይመስለኝም። ይህን ስል መብት ይከበር ዘንድ ግዴታ ተወጡ እያልኩ አይደለም። No, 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 no። ሰው በመሆኑ ምክንያት እስረኛም ብትሆን መብት ይከበራል። መብት አለ መከበር። የሁሉም ፓርቲዎች መንግስታዊ ገዥነት እነዚህ አሁን የሚተላሉት አልተመቸንም፣ ከመስከረም 30 በኋላ ሀገር የለም ምናምን የሚሉት ሁሉ የነሱ መንግስታዊ ገዥነት በምን እንዲሆን ነው እንድንሾማቸው ነው የሚፈልጉት? ከነጻና ከትክክለኛ ምርጫ እንዲወለድ ከፈለጉ ይሄንን ደግሶ አምጦ ቀፍቅፎ የሚወልድ ስርዓት አብረው መጀመሪያ ያድርጉ። በዚህ ላይ ይስማሙ። ከዛ በኋላ ይጣሉ። በጣላትም በሰላማዊ መድረክ ያድርጉ እና ሀገራችን ውስጥ በምንም አይነት ባለሙያዎች እንደሚሉት ድሮ በደህንነት የጠረነፋ መረብ የተጠበቀና በህዝብም ደግሞ ለትጉታ ባለመቸኮሉ የታገዘ ሰላም አለን። ልማት ጠምቶታል። ትርምስና ንቁረን ታክቶታል። ይሄ ሰላማችን ጠብቋል። ይሄን ምርቃት ካላከበርን ራሳችንም አንኖርም። አሁን ሀገራችን አንድ እንደው ትልቅ ነገር ብትመኝላት ብንል አንድ ነገር ማንኛውም ሰው ቢከሰስ እኔ ወይም አንቺ ብትከሰሽ ብንጠረጠር ያለ ህግና ያለ ረቺ ማስረጃ ጫፋችን አይነካም። ጫፋችን የማይነካበት በየትኛውም አይነት ሌላ ምክንያት ለቅጣት የማንጋለጥበት ፖለቲካዬን አልደገፍክም ወይም ሌላ ደግፈሃል ተብሎ የማንጋለጥበት ብንጠቃም እንኳን ያንን ጥቃት የምንፋረድበት ስርዓት አዘጋጅተናል አድርገናል ብለን በ2025 ላይ ተስፋ እናደርግ ብንል ወይም 2020 ላይ እናደርግ ብንል ይሄ ቢሳካልን ማለት ያለ በቂ ማስረጃ ሲባል የማስረጃው አቀራረብ ህግ ሁሉ አለ። ዝም ብሎ ማስረጃ አድርጎ 51% ተመስክሮበታል የለም። ያለምንም የጥርጣሬ ቅንጣት ነው አቃቢ ህግ ማስረዳት ያለበት። እኔ አይደለሁም ንጽህናዬን ማስረዳ፣ አቃቢ ህግ ነው የሚያደርግ እና
በደል ደረሰብኝ ስል ሄጄ አቤት እምልበት
እንደዚህ አይነት ብንመጣ ህግና ስርዓቱ ራሱ እንደዚህ አይነት ብናደርግ እንደ ሀገር በሙሉ ይሄ ቆሻሻ ሰው እየተፈታ ምናምን ብሎ ያንን እንደዛ የሚለውን ሰው ነፃ ብሎ ሊያሰናብተው ይችላል። ያ ስርዓት ያንን እንደዛ ሲል ፍርድ ቤት ወሰነ ብሎ በጸጋ የሚቀበል ህዝብም ያስፈልጋል፣ መንግስትም ያስፈልጋል። እንደዚህ ካልሆነ የለም መኗኗር አይቻልም። ለምንድን ነው እንደዛ የሚሆን? አንደኛ ፍርድ ቤቶቻችንን ለእንደዛ እናደርጋቸዋለን። ዝም ብሎ ይሄ ታኮ የሚሆኑ ፖለቲካ ምናምን የሚሆኑ ካድሬ የሚሆኑ የትግል አጋር የሆኑ ምናምን አይደለም። ባለሙያ ዛሬ እዚህ አዲስ አበባ ነገ ምንድን ነው ልበልሽ ሄግ ሄደው በማንም ብቻ ቦታ ላይ ሄደው ተሰክተው መስራት የሚችሉ ሰዎችን ካለን እሱ ብቻ ሳይሆን ሙያቸውን ብቻ ሳይሆን ህጉ ዳኛ ያለው ነው ማለት ነው። እና ነገ መንግስት አንድን ሰው ወይም የጠረጠርኩና የተነበይኩ አይደለም ቢባልም እንደዛ አይነት ስርዓትን በጸጋ መቀበል ፍርድ ቤቶች እንደዚህ አብዮታችንን ለመቀልበስ የሚባልበት ሀገር መሆን የለበትም። ያንን የመሰለች ኢትዮጵያ የምንመኘው እንደዛ ነው።
ለ2020 የምንመኘው ያችን የመሰለችዋን ኢትዮጵያ።
አዎ።
እናመሰግናለን አብዱ። እኔ አንተን አመሰግናለሁ።
እኔም አመሰግናለሁ።
አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። የዛሬውን በዚሁ እንደመድማለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።